ኢየሱስ ጌታ ነው። ሰው ሰላም ናችሁ? ሰው ሁሉ ሰላም ነው? እኔ ሰላም ነኝ በሉ። እኔ ሰላም ነኝ። እስኪ ከፍ አድርጋችሁ ስለ እልልታ እስቲ የሚል ሰው አለ? እልልታን በደንብ የሚችል ሰው እስኪ ከወንድሞች መካከል እስኪ በደንብ እልል የሚል ሰው ካለ ስለ ትችላለህ? ሞክር እስቲ፣ try. Yes. ክብር ለጌታ ይሁን። ከእህቶችስ አንድ ሰው ደግሞ። አሜን አሜን። ፍሬው እያሰበ ያለ ይመስለኛል። ፍሬው ለማለት እያሰበ ያለ ይመስለኛል። በደንብ ይችላል። እሱ ነው አንደኛ። እስቲ ፍሬው። አሜን አሜን አሜን። ጌታ ይመስገን። ምን መሰላችሁ? ስናከብረው ወደኛ ክብሮ ይመጣል። አያችሁ፣ እግዚአብሔር ማደሪያው ምስጋና ውስጥ ነው የሚያድረው። አሜን። ጌታ ይባረክ። በዚህ ጌታ የተባረከ ይሁን። ጌታ መልካም ነው። እንግዲህ ከዛሬ ጀምሮ ሁለት እሁዶች በአንድ ሀሳብ እናያለን። እስቲ ጸልየን እንጀምራለን። እንጸልያለን። ሃሌሉያ። አባታችን አምላካችን እግዚአብሔር፣ በጌታ በኢየሱስ ስም ክብር ላንተ ይሁን። ስለዚህ ጊዜና ሰዓት አባት ሆይ ባርካለሁ። አቤቱ ስለ አምልኮ ተመስገን፣ ስለ ጸሎቱ ተመስገን፣ ስለ ቃልህ ተመስገን፣ ስለ ልጆች ጌታ ሆይ ተመስገን። ክብር ለአንተ ይሁን። ሃሌሉያ። አምላካችን አባታችን እግዚአብሔር፣ ጸልያለሁ ጌታ፣ በዚህ ሰዓት ሰማያት ይከፈቱ። አቤቱ ሰማይ ይከፈት። አባት ሆይ በመካከላችን ቃልህ ይምጣ፣ ሕያው ቃልህ ይምጣ። አቤቱ ቃልህ ጌታ ታላቅ ነው። አባት ሆይ ቃልህ ክቡር ነው። አባት ሆይ ቃልህ ድንቅ ነው። በቃልህ ተናገረን፣ በቃልህ አረስርሰን፣ በቃልህ አሳርፈን፣ በቃልህ መግበን፣ በቃልህ ጌታ ሆይ አስገርመን። እንወድሃለን፣ እንባርክሃለን። ሃሌሉያ። ሴፕሮ ላቮናማስ ኤክላቬዲያ ሻኮራ ላቦይ ላፕሬባኖ ላባያ ማጋሼ ክራላቦስ። ሕያው አምላክ፣ ሕያው አባት፣ በኪሩቤል ላይ የምትቀመጥ፣ በሱራፌል የምትመለክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ ክብር ለአንተ ይሁን። መባረክን ባርከን አቤቱ፣ ንካን፣ ዳሰን፣ ቀባን፣ ጎብኘን፣ አግኘን። አቤቱ ለውጠን። ብርሃንህ በእኛ ላይ ያብራ፣ ፊትህ በእኛ ላይ ያብራ። ተመስገን። ክብር ለአንተ ይሁን። በኢየሱስ ስም ጸለይን፣ አሜን። ዛሬ ማካፈላችሁ በአንድ ርዕስ ነው የሚሆነው። ይህን ርዕስ በጣም በጣም ሳስበው ደስ ይለኛል። በጣም በጣም ይህን ርዕስ አካፍላችሁ፣ ይህን ቃል ሳካፍላችሁ በደስታ ነው። በደስታ አካፍላችኋለሁ። በትልቅ ደስታ። የነፍሴ ደስታ ያለው እዚህ ቦታ ውስጥ ነው። ስለዚህ ይህን ቃል በደንብ እንድትሰሙ እጠይቃችኋለሁ። ዛሬ የማካፍላችሁ ስለ እግዚአብሔር መንግስት ነው። ስለ መንግስተ ሰማያት ነው። አሜን። እስኪ መንግስተ ሰማያት በሉኝ አንድ ጊዜ። እስኪ ከፍ አድርጋችሁ።
መንግስተ ሰማያት።
መንግስተ ሰማያት። እንግዲህ ባለፉት ጊዜያት ስለ ገሃነመ እሳት አይተናል። በትልቅ ሐዘን አይተናል አይደለ? በፍርሃት በፍርሃት በጭንቀት ስለ ገሃነም አይተናል። ያ reality እንዳለ ነው አይደለ? ወገኖቼ ለአንድም ሰከንድ ስለ ገሃነም እንዳትረሱ። ገሃነም ክፉ ስፍራ ነው። እዛ I don't wanna go back, already ስላየን ወደዚያ አልመለስም። ነገር ግን ደግሞ ዛሬ የምናየው የገሃነም ተቃራኒ ነው። የምንመለከተው ዛሬ የገሃነም ተቃራኒ ምንድን ነው?
መንግስተ ሰማያት። ጌታ ይባረክ። ባለፈው ስለ ገሃነም ሳስተምራችሁ ምን ብያችሁ ነበረ? ሶስት ቦታዎች አሉ። ሶስት ቦታዎች አሉ፣ position የሆኑ። ላይ ያለ፣ መሀል ላይ ያለ፣ ደግሞ ታች ያለ አለ። ላይ ያለው ማን ማን ነው ብያችኋለሁ? መንግስተ ሰማያት አለ፣ ምድር አለች፣ እዛ ደግሞ ገሃነመ እሳት አለ። መንግስተ ሰማያት፣ ምድር፣ ገሃነመ እሳት። መንግስተ ሰማያት is the best place ever። ገሃነም ደግሞ the worst place ever። ምድር ደግሞ okay፣ ምንም ምንም አይደለም፣ okay place ነች ብለን ነበር። ምድር ምን አይነት ቦታ ነች? ይሁን ይሁን፣ it's okay፣ እንግዲህ ግድ የለም ይሁን። መምህር 5 ከ10 ከሰጠ ይሁን፣ ማለፊያ አግኝቻለሁ። ምድር እንዴት ነች? እንደዛ ነች። ይሄ የምንሞትለት ምድር ምን ቦታ ነው? ይሁን እንግዲህ፣ it's okay። ወገኖቼ፣ መንግስተ ሰማያት the best place ever። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ዓይን ያላየው፣ ጆሮ ያልሰማው፣ ልብ ያላሰበው እግዚአብሔር ለሚወዱት ያዘጋጀው ቦታ ነው። ሰማችሁ? የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ የሰው ልብ ያላሰበው አስገራሚ ቦታ ቢኖር ምንድን ነው? መንግስተ ሰማያት። መንግስተ ሰማያት። ስለዚህ እውነት በዚህኛው እሑድና በሚመጣው እሑድ እናያለን። አንድ ጥቅስ በማየት እንጀምራለን። ማቴዎስ ወንጌል ምዕራፍ 3 ላይ ያለ ቃል አነባለሁ፣ ቁጥር 1ና 2። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ ይላል። በዚያም ወራት መጥምቁ ዮሐንስ ምን እያለ? መንግሥተ ሰማያት ቀርባለችና ምን አድርጉ? ንስሐ ግቡ። ምን ቀርባለች?
መንግስተ ሰማያት።
መንግስተ ሰማያት። ሲበለ በሉልኝ።
መንግስተ ሰማያት።
ቀርባለችና ምን አድርጉ?
ንስሐ ግቡ።
ንስሐ ግቡ። እባካችሁ እስቲ ይህን ቃል በደንብ በሉልኝ። መንግስተ ሰማያት ነው። ከፍ አድርጋችሁ።
መንግስተ ሰማያት።
እስቲ በኃይል።
መንግስተ ሰማያት።
ስሙ ራሱ ደስ አይልም? ገሃነም ሲባል ያስፈራል አይደል? መንግስተ ሰማያት ሲባል ደስ ያሰኛል። መንግስተ ሰማያት። ምን ማለት ነው? መንግስተ ሰማያት ማለት ይሄ ቃል መንግስተ ሰማያት compound word ነው፣ ወይ ደግሞ ከሁለት ቃል የተፈጠረ አንድ ቃል ነው። ምን ምን የሚል? መንግስተ ሰማያት፣ መንግስትና ሰማይን ያጣመረ ጣምራ ቃል ነው። Compound word። መንግስተ ሰማያት ምን ማለት ነው? የሰማይ መንግስት ማለት ነው። ባጭር ቃል። Hello፣ መንግስተ ሰማያት ማለት ምን ማለት ነው?
መንግስት ያለው ሰማይ ማለት።
የሰማይ መንግስት፣ የሰማይ መንግስት ማለት ነው። ክብር ለጌታ ይሁን። ማለትም የእግዚአብሔር መንግስት፣ ራሱ ልዑል እግዚአብሔር የሚነግስበት የእግዚአብሔር kingdom ማለት ነው። Bylaw ው እግዚአብሔር የሆነበት፣ መመሪያው ዋና የሚመራው የሚገዛው እግዚአብሔር የሆነበት ስፍራ ነው መንግስተ ሰማያት። ጌታ ይመስገን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን።
አሜን።
Let's go to ዮሐንስ ወንጌል ልውሰዳችሁ። ዮሐንስ 14 ላይ ልውሰዳችሁ። በጣም በጣም የምወደው ቃል ነው። ማቴዎስ ዮሐንስ 14 ቁጥር 1 ጀምሮ አነባለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀሁላችሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ፣ ወደ ምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ ይላል። በአባቴ ቤት ምን አለ? ምን አለ? እስኪ ብዙ መኖሪያ በሉ። በአባቴ ቤት ብዙ መኖሪያ አለ ይላል። ጌታ ይመስገን። አሜን። በአባቴ ቤት ብዙ መኖሪያ አለ ይላል። ብላችሁ መንግሥተ ሰማያት የአባት ቤት ነው። የአብ ቤት ነው። Hello, hello ወገኖቼ፣ መንግሥተ ሰማያት የአብ ቤት ነው። ምን ይላል ጌታ ኢየሱስ? በአባቴ ቤት ብዙ መኖሪያ አለ። መንግሥተ ሰማያት የአብ ቤት ነው። የእግዚአብሔር ቤት ነው። የመለኮት ቤት ነው። የፑቲን ሀገር የት ነው? ራሽያ። የትራምፕ ሀገር የት ነው? አሜሪካ። የኢሳያስ ሀገር የት ነው? ኤርትራ። የአብይ ሀገር የት ነው? ኢትዮጵያ። የእግዚአብሔር አገር የት ነው? መንግሥተ ሰማያት። ብላችሁ የእግዚአብሔር አገር መንግሥተ ሰማያት ነው። ወገኖቼ፣ መንግሥተ ሰማያት አገር ነው። ወደ እሱ በኋላ እመጣበታለሁ። በአባቴ ቤት ብዙ ስፍራ አለ። በአባቴ ቤት የት? በሰማያት፣ በላይ በአርያም፣ በሦስተኛው ሰማይ በአባቴ ቤት ብዙ መኖሪያ አለ። ያ የት ይባላል? መንግሥተ ሰማያት ይባላል። ወገኖች በደንብ ስሙ። ጥሪያችሁ ለከበረ ዓላማ ነው። ለተራ ጉዳይ አይደለም። ለመንደር ጉዳይ አይደለም። ጥሪያችሁ ለከበረ ለታላቅ ዓላማ ነው። ለመንግሥተ ሰማያት ነው። በአባቴ ቤት ብዙ መኖሪያ አለ። እንግሊዝኛው mansion ነው የሚለው። ብዙ mansion ኖች አሉ። ትላልቅ ህንፃዎች አሉ። ትላልቅ ቤቶች አሉ። ትላልቅ የሚያማምሩ building ኦች አሉ። የት? በመንግሥተ ሰማያት። በመንግሥተ ሰማያት። ሄጄም ስፍራ አዘጋጅላችኋለሁ። ላዘጋጅልህ ዘንድ ምን አደርጋለሁ? እሄዳለሁ። ኢየሱስ በሰማይ ምን እያደረገ ነው? በዚህ ሰዓት ለእኛ ስፍራ ቤት ምን እያደረገ ነው? ያዘጋጀን ያለ ለእኛ ቤት። እንግዲህ አስተመልከቱ፣ ሰው የሰራው ቤት በጣም የሚያምር ከሆነ እግዚአብሔር የሰራው ቤት እንዴት ያምር ይሆን? Wow, wow! ሰው የሰራው ቤት ያምራል በጣም። ኒውዮርክ ምናምን ከተማዎች ያምራሉ። እንግዲህ የሰው ስራ የሚያምር ከሆነ የእግዚአብሔር ስራ እንዴት ያምር ይሆን? እንዴት ያምር ይሆን? ጌታ ይመስገን። መጥቼ ምን አደርጋቸዋለሁ? ደግሞ ከሰራ በኋላ ምን አደርጋለሁ? መጥቼ ምን አደርጋቸዋለሁ? እወስዳቸዋለሁ። ኧረ ኢየሱስ ይመጣል። እስቲ ኢየሱስ ይመጣል በሉ። እስቲ ከፍ አድርጋችሁ ኢየሱስ ይመጣል። ኢየሱስ ይመጣል። አሜን ነው ወይ? ኢየሱስ ወገኖቼ ይመጣል። ጌታ ይመስገን። ክብር ለጌታ ይሁን። ወደ ራእይ ከመሄድ ከመውሰዳችሁ በፊት አንድ ጊዜ ወደ ራእይ ላይ እንሂድ። እዛ ራእይ ላይ ሄደን እንቆያለን።
ዕብራውያን 11 ላይ 11 ቁጥር 8 ጀምሮ አነባለሁ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያንን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእንግድነት ተቀመጠ። ሄሎ፣ እንደምን? እንደ መጻተኛ። ምን ማለት ነው መጻተኛ ማለት? የሰው ሀገር ሰው፣ መጤ ማለት ነው። ሰማችሁ? ይሄ አገራችሁ አይደለም። ኢትዮጵያ ይሁን ኤርትራ ይሁን አሜሪካ አገራችሁ አይደለም። ሌላ ጳውሎስ ሲናገር አገራችን በሰማይ ነው። እስኪ አገሬ በሰማይ ነው በሉ። አገሬ በሰማይ ነው። አገሬ፣ ወገኖቼ፣ በምድር ላይ ባይተዋሮች ናችሁ፣ መጤዎች ናችሁ። በምድር ላይ ወገኖቼ እንግዶች ናችሁ። ቁጥር 10 ተመልከቱ። መሰረት ያላትን፣ ምን ያላትን? Foundation። ሃሌሉያ። በደምብ ስሙ። መሰረት ያላትን እግዚአብሔር የሰራትን፣ ማን የሰራትን? የፍጥረትን ከተማ ይጠብቅ ነበር ነው ብላችሁ። አሜሪካ ከተቆረቆረች 300 ዓመት ሊሆን ነው አይደለም? ከዛ በፊት ጫካ ነበር። ከዛ በፊት ሰዎች አሉ፣ አገር ሰዎች አሉ። እነዚህ Red Indians የሚባሉት ግን ጫካ ነበር። ዝም ብሎ ጫካ ነው፣ jungle ነው። ግን እነዚህ አሜሪካኖቹ መጥተው ከአውሮፓ ከእንግሊዝ መጥተው ምን አደረጉት? ከተሙት፣ ቆረቆሩት፣ መንገድ ሰሩ፣ ህንፃ ሰሩ። አሁን መላው ዓለም የሚመኘው ቦታ አደረጉ። ይኸውላችሁ ከጥንት ዘመናት በፊት ልዑል እግዚአብሔር ለስሙ ክብር፣ ለክብሩ መኖሪያ የምትሆን ቦታ ሰርተዋል። ሰው ሳይኖር፣ ተራራ ሳይኖር፣ ኮረብታ ሳይኖር፣ ባህር ሳይኖር፣ ወንዞች ሳይኖሩ፣ መላእክት ሳይኖሩ፣ ማንም ሳይኖር ለራሱ መኖሪያ ቦታ ሰርቷል። ያ ቦታ ምን ይባላል? መንግሥተ ሰማያት ይባላል። ያ የአባቴ ቤት ኢየሱስ ያለበት ቦታ ነው። ሁላችሁ ልጄ፣ መንግሥተ ሰማያት እግዚአብሔር የሰራትና የፈጠራት ከተማ ነች። ልዑል እግዚአብሔር ናቡከደነፆር እንዳለ፣ ናቡከደነፆር ከተማይቱን አይቶ፣ ባቢሎንን አይቶ በትዕቢት ሞላና ፎቅ ላይ ወጥቶ ነው ሲመለከት፣ ይቺ ታላቂቱ ባቢሎን ለዝናዬ ለክብሬ የሰራኋት አይደለችም ብሎ ልክ ገና ሲናገር ምን ሆነ? ከብት ሆነ። አእምሮ ተቀየረ። ብላችሁ ወገኖቼ፣ መንግሥተ ሰማያት ልዑል እግዚአብሔር ለስሙ ክብር የፈጠራት ከተማ ነች። ለራሱ ዝና፣ ለራሱ ሞገስ፣ ለራሱ ክብር የሰራት፣ የፈጠራት፣ የቆረቆራት፣ የከተማት አገር ነች። አገር ነች። እንዲህ የሚለው መሰረት ያላትን፣ መሰረት፣ foundation፣ ጠንካራ foundation፣ የማይናጥ፣ የማይናወጥ፣ የማይናጋ፣ ቶርኔዶ ምናምን የማይጥለው፣ የማይጎዳው ጠንካራ foundation ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበርና። ማን? አብርሃም። My God.
መንግስተ ሰማያት ምንድን ነው? ከተማ ነው። ከተማ በሉ። It's a city. Hello. Heaven is a city. ወገኖቼ፣ መንግስተ ሰማያት ከተማ ናት። ከተማ ናት። ድንቅ ከተማ፣ ከኒውዮርክ የሚበልጥ፣ ከዱባይ የሚበልጥ፣ ከሎስ አንጀለስ የሚበልጥ፣ ከቺካጎ የሚበልጥ ድንቅ ከተማ፣ ያውም እሱ የሰራት፣ እሱ የፈጠራት ከተማ ነች። ስለ ከተማ ውበት ራእይ ላይ እናያለን፣ እናያለን። ወገኖቼ፣ መንግስተ ሰማያት ከተማ፣ city, city። Wow! የሚገርም ነው። ቁጥር 15 ነው። ቁጥር 15፣ verse 15፣ በዚሁ ምዕራፍ ላይ። ያን የወጡበትን አገር አስበው ቢሆኑ ኖሮ፣ የት ነው ያ አገር? ከለዳውያን ኡር። አብርሃም ከየት ነው የወጣው? ከከለዳውያን ኡር ነው። ከዛሬዋ ኢራቅ ነው ወደ እስራኤል የተጠራው። ያን ቁጥር 15 ላይ ነው ያለሁት። ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አብርሃም ያን ሁሉ መከራ ሲቀበል እባርክሃለሁ ተብሎ ወጥቶ በሙሉ አገሩ ድርቅ ሲሆን ብዙ ፈተና ሲገጥመው ትቶ መመለስ ይችል ነበር። ቁጥር 16፣ አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። Wow! የሚበልጠውን፣ ከከለዳውያን ኡር የሚበልጠውን፣ ከከነዓን የሚበልጠውን አገር ምን ያደርጋል? ይናፍቃሉ። ምን ያደርጋሉ? ይናፍቃሉ። ለመሆኑ መንግስተ ሰማያትን እዚህ ውስጥ መካከል የሚናፍቅ ሰው አለ? Anyone, anyone መንግስተ ሰማያትን የሚናፍቅ ሰው አለ? እስቲ እጃችሁን። Really? Are you sure? Seriously? Really? አንድ ጊዜ አንድ ኮንፈረንስ ላይ፣ ትልቅ ኮንፈረንስ ላይ ነው፣ አንድ ዘማሪ ዘመረ፣ ዘመረ። መዝሙሩ ምን የሚል ነው? በቃ እዛ እዛ እናፍቃለሁ የሚል ነው። ትልቅ ኮንፈረንስ ላይ ቆሞ ወጥቶ ዘመረ። በቃ ይሄ ምድር ያስጠላል፣ በቃ ሰማይ እዛ ልሂድ ምናምን ብሎ ዘመረ፣ ዘመረ። በጣም ትልቅ ዘመረና ኋላ ኮንፈረንሱ አልቆ በዛ ቀን ማታ ላይ ትንሽ አመመው። ትንሽ ሲያመው ጊዜ እባካችሁ ወገኖች ጸልዩልኝ፣ ጸልዩልኝ፣ እባካችሁ ጸልዩልኝ፣ እንዳልሞት ጸልዩልኝ። ከዚያ አንድ ወንድም መጣና እንዴ ቅድም እኮ ያን መዝሙር ስትዘምር ትንሽ እኔ አላማረኝም፣ አላማረኝም አለ። ነው እንዴ? አዎ። ኦ ጌታ ሆይ ይቅር በለኝ፣ እባክህ ጸልዩልኝ እባካችሁ እንዳይሞት። ያላዩት ሀገር አይናፍቅም ይባላል። I think እኔ ሳስበው የብዙ ጴንጤዎች አኗኗር ምንም አይመስልም። ልክ ነኝ? የብዙዎቻችን አኗኗር አገር እንዳለ እንደ አብርሃም ይኸውላችሁ ታች እናያለን። አብርሃም ናፍቆቱ እዚያ ነበር። ወገኖቼ ይኸውላችሁ ምንድን ነው የዚህ ትምህርት ዓላማ ምን መሰላችሁ? ትምህርት ዓላማ በውስጣችሁ ሉቭልን አሳንሼ፣ አስመራን፣ አዲስ አበባን አሳንሼባችሁ፣ ኒውዮርክ ምናምንን ትንሽ ትንሽ ኩሽና አድርጌ መንግስተ ሰማያትን ትልቅ አድርጌ መሳል ነው በፊታችሁ። ከዚያ በኋላ ናፍቆታችሁ፣ ራእያችሁ፣ ጸሎታችሁ፣ ምኞታችሁ፣ ሩጫችሁ ወደዚያ እንዲሆን ነው ዓላማዬ። እኔ አሁን ልክ እንደ ጎበዝ ሰዓሊ በእናንተ ሕይወት ውስጥ መሳል ፈልጋለሁ። ይሄ የምትሞትበት ነገር የማይረባ እንደሆነ፣ በነፍስ ውስጥ አጣብቆ የያዘው ነገር ትንሽ እንደሆነ፣ ነገር ግን እሱ ትልቅ እንደሆነ፣ ያ ከተማ ታላቅ እንደሆነ ማሳየት ነው። ያንን እንድትናፍቁ ነው። ጌታ ይመስገን። Wow። Okay፣ ቁጥር 16። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ለምን? ከተማን አዘጋጅቶላቸዋልና። ከተማ አዘጋጅቶላቸዋል። ለማን? ለነ አብርሃም፣ ለነ አብርሃሞች፣ እርሱን ለተከተሉ፣ ሁሉን ጥለው ሁሉን ንቀው እርሱን ለሚሉ ሰዎች ልዑል እግዚአብሔር ወገኖቼ ከተማ አዘጋጅተዋል። ከተማ አዘጋጅተዋል። ክብር ለጌታ ይሁን። ወደ ምዕራፍ 12 ወስዳችሁ ቁጥር 22 ላሳያችሁ። በዚሁ ዕብራውያን ላይ፣ ዕብራውያን 22፣ 12፣ 22። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ሃሌሉያ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ ራእይ ላይ እናያለን። ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማይም ወደ ተጻፉት ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ፣ ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል ዕብራውያን ጸሐፊ። ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ምን አድርጋችኋል? ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም ደርሳችኋል። በደስታ ወደ ተሰበሰቡ ማህበራት ደርሳችኋል ይላል። ይኸውላችሁ እዚህ ጋር የሚጽፍላቸው ቅዱሳን ገና እኮ አልሞቱም እኮ። ገና ሳይሞቱ already የዚያ ከተማ አባላት ናቸው ነው የሚላቸው። ገና በሕይወት እያሉ ገና ሳይሞቱ የዚያ ማህበር አባላት ናቸው። የዚያ እድር አባል ናቸው። የዚያ እቁብ አባል ናቸው። የዚያ ከተማ ተጽፏል ስማቸው። ጌታ ይመስገን። ኧረ ጌታ ይባረክ። ጌታ ይባረክ። አገር ወገኖቼ፣ መንግስተ ሰማያት ከተማ ናት። መንግስተ ሰማያት አገር ነች። Country፣ አገር ነው መንግስተ ሰማያት። ይኸውላችሁ ብዙዎች በተለይ በዚህ ዘመን ብዙዎች ምንድን ነው የሚያስቡት መሰላችሁ? ገሃነም ማለት በጣም ካዘንክ፣ በጣም ከከፋ፣ በቃ የሆነ ጨለማ ውስጥ የምታልፍ ከሆነ በቃ ያ ገሃነም ነው ብሎ ይተረጉማሉ። በጣም ከከፋህና ችግር ውስጥ ከገባ፣ life ካልተመቸ ገሃነም ውስጥ ነው ያለው። እዛ ደግሞ ደስ ካለ፣ በቃ ጥሩ ስኬት ካገኘ ምናምን መልካም ነገር ውስጥ ከገባ ደግሞ መንግስተ ሰማያት አድርጎ ያስባል። ስለዚህ ለነሱ ምንድን ነው? ለነሱ ገሃነምና መንግስተ ሰማያት state of mind ነው። ለነሱ መንግስተ ሰማያት ስፍራ፣ ከተማ፣ አገር ሳይሆን ሀሳብ ነው። ሀሳብ ነው። ይሄ ለዓለማውያን፣ ለእነዚህ atheist ኦች፣ ለእነዚህ በዚህ ፍልስፍና ውስጥ ላሉ ሰዎች ነው። ሌላው ደግሞ even አማኞች፣ even ክርስቲያኖች አንዳንዶቹ መንግስተ ሰማያት ሲባል የሚያስቡት ሰው፣ ያው ሰው ሲሞት ነፍስ አይደለም፣ ነፍስ ወጣች ነው የሚባለው። ነፍስ ወጣች ነው የሚባለው። እንትና ሞተ ሲባል ምን ማለት ነው? ነፍሱ ወጣች። ስለዚህ ነፍስ የምትባለው ብን ብን የምትል ብን ብን። ስለዚህ መንግስተ ሰማያት ሲባል ሰው የሚያስበው በቃ ነፍሳት ተሰብስበው በቃ የሆነ መንፈሳችን እንትናችን በቃ እንደዚህ ብን ብን እያልን አየር ላይ መንግስተ ሰማያት ደመና ውስጥ እንደዚህ ምንበር ይመስላል። መንግስተ ሰማያት ሲባል በቃ ነፍሳችን ስጋ ተቀብሮ፣ ያው ስጋ እዚህ ቆሻሻ ተቀብሮ፣ ነፍሳችን ግን እስትንፋስ ወጥታ ከዚያ በቃ ሰማይ ሄዶ በቃ ብን ብን እያለች እንደዚህ ብን ብን ልክ ቢራቢሮ ብር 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 እንደሚል እንደዚያ ብን ብን እያለች መንግስተ ሰማያት ውስጥ የምኖር ይመስላል ብዙ አንዳንድ ሰዎች፣ አንዳንድ ክርስቲያኖች። No፣ አይደለም፣ አይደለም። ወገኖቼ፣ መንግስተ ሰማያት ከተማ ነው፣ አገር ነው፣ አገር ነው። ጌታ ይመስገን። አገራችን የት ነው? በሰማይ ነው። እባካችሁ ይሄ ወደ ውስጣችሁ ይግባ። Let it sink into your heart. ወደ አእምሯችሁ ውስጥ ይግባ። ወገኖቼ፣ መንግስተ ሰማያት አገር ነው፣ ከተማ ነው። ምን አለ ጌታ ኢየሱስ ክርስቶስ? ስፍራ ላዘጋጅላችሁ ስፍራ ነው። አያችሁ ወገኖቼ፣ መንግስተ ሰማያት ስፍራ ነው፣ ቦታ ነው፣ ከተማ ነው፣ አገር ነው። ማለትም የሚታይ፣ በአይን የሚታይ፣ በጆሮ የሚሰማ፣ በእጅ የሚዳሰስ ነው። So መንግስተ ሰማያት መንፈሳዊ ስፍራ ብቻ ሳይሆን አካላዊ ቦታ ጭምር ነው። It's a physical place. It's a physical place. ከተማ እኮ ሲል እኮ የሆነ በመንፈስ የሚታይ አይደለም። Just ከተማ ነው፣ ቤቶች የሚታዩበት። አሁን ለምሳሌ አሁን እዚህ ሉብ ውስጥ አሁን ለምሳሌ እኔ በነ ፓስተር ሰፈር ሳልፍ ይሄ ፓስተር ቤት ነው ነበር። በነቢቁ ቤት ካልፍ የነቢቁ ቤት እላለሁ አይደል? ልክ እንደዛ ነው። ልክ እንደዚያ የሚታይ ነው። እና በሰማያት ቤቶች አሉ። ኢየሱስ እንዳለው አብርሃም የራሱ ቤት ይኖረዋል። ሸዋዬ የራሷ ቤት፣ ኢትዮጵያ የራሷ ቤት፣ አሹ የራሱ ቤት። እና የአብርሃም ቤት፣ የተላ ቤት፣ የሰለሞን ቤት፣ የሞጌ ቤት፣ ቤት ስፍራ እኮ ነው። ከተማ እኮ it's a city። Hello ቅዱሳን፣ ጆሮ እየሰማ ነው፣ ዓይን እያየ ከተማ ነው፣ ከተማ ነው፣ ከተማ ነው። ይኸውላችሁ ዛሬ የጨከነ ክርስቲያን፣ ዛሬ እምቢ ያለ ክርስቲያን፣ ዛሬ አልሰማም እምቢ ያለ ክርስቲያን፣ የጨከነ ክርስቲያን የኋላ ኋላ የሚያርፍበት፣ ተንፈላሶ የሚኖርበት ሀገር ነው። ሰዎች ላይ ደግሞ እዚህ ሀገር ምን ያደርጋሉ መሰላችሁ? ለ retirement ይዘጋጃሉ አይደል? ሳርጅ ብለው ያዘጋጃሉ። ቤታቸውን ያደርጋሉ፣ pay off ያደርጋሉ። መኪና ምናምን pay off ያደርጋሉ። ለምን? በቃ በደንብ አርፋለሁ ብለው። ግን ያቺ ምናልባት 20 ዓመት ምናምን ብትሆን ነው። ደግሞ አንዳንዶቹ ደግሞ ካያችሁ በደንብ በደንብ በጊዜ ስላልሰራ ሽማግሌ ሰው አይታችኋል? ሲሰራ company ውስጥ አይታችኋል? ሽማግሌ ለምን የለውም? በስራ ጊዜ ስላንቀላፋ አሁን በመከር ጊዜ ተቸግሮ ይሰራል። Hello። በእርሻ ጊዜ የማያንቀላፋ፣ በስራ፣ በሩጫ፣ በአገልግሎት ጊዜ የማያንቀላፋ ክርስቲያን፣ ዛሬ የሚሮጥ፣ ዛሬ የሚተጋ ክርስቲያን የኋላ ኋላ vacation አለ፣ retirement አለ፣ መንፈላሰስ አለ፣ መንደላቀቅ አለ፣ ዘና ብሎ መኖር አለ። ዛሬ ግን ሩጫ የሩጫ የእርሻ። ዛሬ ወገኖቼ የመከር ጊዜ ነው። አሁን የምትሮጥበት፣ በአጭር ታጥቀህ የምትሰራበት ጊዜ ነው። ጌታ ይመስገን። ኧረ ጌታ ይባረክ። ኧረ ጌታ ይባረክ። ክብር ለጌታ ይሁን። እስቲ እልል በሉ። እስቲ ጌታን አክብሩ፣ ጌታን አክብሩ፣ ጌታን አክብሩ። እንግዲህ መንግስተ ሰማያት ምን ትመስላለች? What does it look like? ምን ጥያቄ ሊኖር ይችላል። መንግስተ ሰማያት ምን ይመስላል? ኒውዮርክ downtown ማንሃተን ያምራል። Downtown ሎስ አንጀለስ ያምራል። Downtown ሺካጎ ያምራል። Downtown ሉዊቪልም ደግሞ ታምራለች። እና መንግስተ ሰማያት ምን ይመስላል? What does it look like? ይህን ያየ ሰው አለ። ያየ ሰው አለ። ማነው እሱ? ዮሐንስ። ዮሐንስ ሄዶ ሄዶ አይቶ መጥቷል። በደንብ በሚገባ በደንብ አይቶ እኛ ጽፎልናል። እስቲ ወደዚያ እንሂድና እስቲ ከዮሐንስ ጋር እኛ ደግሞ አብረን እስቲ እናያለን፣ እንቃኛለን። እንግዲህ ዮሐንስ ራእይ ምዕራፍ 1 እስከ 3 ድረስ ታሪካዊ ክፍል ነው። Historical section ነው። ሰባት ቸርቾች አሉ። የኤዥያ ማይነር ቸርቾች አሉ። እነ ኤፌሶን፣ እነ ሰምርኔስ፣ እነ ጴርጋሞን፣ እነ ትያጥሮን፣ እነ ሰርዴስ፣ እነ ፊላደልፊያ፣ እነ ሎዶቅያ አሉ። ከዚያ በኋላ ምዕራፍ 4 ላይ ዮሐንስ ወደፊት ባለመጨረሻ ያለውን ነገር ወደ ላይ ተወስዶ ሲያይ እናያለን። ስንመለከት ምዕራፍ 4 ቁጥር 1 ጀምሮ እንመልከት። ከዚያም በኋላ አየሁ ይላል። አያችሁ፣ አየሁ ነው ያለው ዮሐንስ፣ በዓይኑ ያየውን ነው ጻፈልን። ከዚያም በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርሁ፣ እነሆም ዙፋን በሰማይ ቆመዋል። የት ቆመዋል? በሰማይ፣ መንግስተ ሰማያት። መንግስተ ሰማያት ምን ይመስላል? እሱ ነው እያየን ያለነው። ወዲያው በመንፈስ ነበርሁ፣ እነሆ ዙፋን በሰማይ ቆሟል። በዙፋኑ ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የያስጲድ እና የሰርዲኖን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም ላይ የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳ ይመስል ነበር፣ አንበሳ ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበር ንስር ይመስላል። አራቱ እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልቶባቸዋል። ቅዱስ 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 የነበረውና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት ምን አያደርጉም? አያርፉም። ምን ያደርጉታል? ያመልኩታል። ጌታ ይመስገን። ዮሐንስ ከእስራኤል ሀገር ለወንጌል ስራ ወደ ኤፌሶን፣ ወደ ዛሬዋ ቱርክ ሄዶ በኤፌሶን church እያገለገለ እያለ በወንጌል case ተይዞ ታስሮ የተወሰደ ወደ ፓትሞስ ወደምትባል ደሴት ተወሰደ። እዚያ ደሴት ላይ እያለ፣ እዚያ ግዞት ላይ እያለ ነው በራእይ ወደ ላይ ተወሰደ። ልክ ሲወሰድ፣ ልክ ሲሄድ መጀመሪያ ያየው ምንድን ነው? ታላቅ ዙፋን አየ። የሚያስፈራ የሚያምር ድንቅ ዙፋን አየ። የሚያበራ ዙፋን፣ ሰምፔር፣ መረግድ፣ ዕንቁ የለበሰ ዙፋን አየ። ደግሞ እዚያ ዙፋን ላይ ተቀማጭ አየ። የሚያስፈራን አየ። ያ ማን ነው? እግዚአብሔር አምላክ ነው። ይኸውላችሁ ወገኖቼ፣ መንግሥተ ሰማያት ቅድም ብያችኋለሁ፣ የእግዚአብሔር ቤት ነው። ይኸውላችሁ፣ እንዴት ልበል? አንድ ትልቅ አባት፣ ትልቅ አባት፣ በጣም ባለጠጋ ሀብታም አባት፣ ብዙ ሀብት፣ ወርቅ፣ ብር፣ ከብቶች ያሉት አባት፣ ትልቅ የታወቀ አባት፣ ብዙ ልጅ ልጆች ልጆች ያሉት አባት፣ ብዙ የልጅ ልጅ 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 ልጆች፣ uncle ምናምን ምናምን፣ cousin ምናምን ምናምን ያሉት አባት፣ ትልቅ የተንጣለለ ቤት ሰርቶ፣ ትልቅ ቤት ሰርቶ ልጆቹን ልጅ ልጆቹን ጠርቶ የሚያበላቸው፣ ፍቅሩን የሚያሳያቸው ቸር ውሰዱ። ይበላችሁ ወገኖቼ፣ መንግሥተ ሰማያት የእግዚአብሔር ቤት ነው። ወንበሩ ዙፋን ነው። የሚያስፈራ ዙፋን ነው። ደግሞ በዙሪያው 24 ሽማግሌዎች አሉ፣ ሌት ተቀን የሚያመልኩት፣ ቅዱስ ቅዱስ ቅዱስ፣ holy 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 እያሉ 24 hour የሚያከብሩት የሚያመልኩት ሽማግሌዎች አሉ። ደግሞ አራት እንስሶች አሉ። የአንበሳ፣ የንስር፣ የሰው፣ የበሬ መልክ የያዙ መላእክት፣ እነዚህ መላእክት ናቸው አሉ። እነዚህም ስራቸው ማምለክ ነው። እሱ ከዚያም ባሻገር እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ መላእክት ያመልኩታል። Countless የሆኑ መላእክት ያከብሩታል። ወገኖቼ፣ ክብር የሚገባው ልዑል እግዚአብሔር ብቻ ነው። አሜን ነው ወይ?
አሜን።
ለራስህ ክብር አትፈልግ። ለራስህ ክብር አትፈልግ። ስልጣን የሚገባው፣ ዝና የሚገባው፣ ዙፋን የሚገባው ልዑል ወገኖቼ እግዚአብሔር ብቻ ነው። ሺህ መላእክት፣ 24 ሽማግሌዎች፣ አራቱ እንስሶች፣ ሺህ መላእክት፣ የበዙ ቅዱሳን የሚያከብሩት ጌታ እርሱ እርሱ። ያ የት ነው? በመንግስተ ሰማያት። This is heaven. This is መንግስተ ሰማያት። የት ነው ዮሐንስ የተወሰደው? ወደ መንግስተ ሰማያት ነው የሄደው። ምን መሰላችሁ? በመንግስተ ሰማያት ብዙ ነገር አለ። ብዙ ነገር ከምን ሰዓት እናያለን። እንግዲህ ሰፊ ነው፣ ነገር ግን ባለን ጊዜ ብዙ ነገር፣ ነገር ግን ይኸውላችሁ center ኡ ማዕከሉ የእግዚአብሔር ዙፋን ነው። ሃሌሉያ፣ ኦ ሃሌሉያ። ይኸውላችሁ በሰማይ እንኳን ወገኖቼ የመንግስተ ሰማያት center ኡ ዋናው focal point ኡ የእግዚአብሔር ዙፋን ነው። ራሱ እግዚአብሔር ነው። አንተ አይደለም፣ እኔ አይደለም፣ እግዚአብሔር ነው። በመንግስተ ሰማያት እንኳን። ስለዚህ ዛሬ የትዳር፣ የኑሮ፣ የህይወት ማዕከል ማን ነው? አዎ፣ እሱን አድርግ። ዛሬ የኑሮ፣ የህይወት፣ የትዳር፣ የሩጫ፣ የአስተሳሰብ፣ የንግግር፣ የመውጣት መግባት ማዕከል ዋና ቁንጮውን እሱን አድርግ። እሱን አድርግ።
ጥላዬም እሱ ስለሆነ። ጌታ ይመስገን። ጌታ ይባረክ። ስለዚህ በምዕራፍ 4 ስንመለከት ዮሐንስ፣ ሐዋርያው ዮሐንስ ከዚያ መከራ፣ ከዚያ ግዞት ቤት፣ ከዚያ እስር ቤት፣ ከዚያ እስራት ውስጥ ስጋው ታስሮ እያለ መንፈሱ ግን ሾልኮ ሄደ። ሃሌሉያ። ዛቦሪያ ማኮላ ባሻ ካቲያ ፒርኮቫናማስ ሄ ይኸው ስጋው ታስሮ እያለ፣ ስጋው በአሳር ውስጥ፣ መከራ ውስጥ፣ እስራት ውስጥ እያለ መንፈሱ ግን ሾልኮ ወደ ሰማይ ሄደ። ምንድን ነው የሚለው? በመንፈስ ነበር። በመንፈስ ሆኖ። አንተ መከራ ላይ focus አታድርግ። Hello፣ ችግር ላይ focus አታድርግ። ችግር ላይ focus ካደረግክ ምንድን ነው? ሌላ ጭንቀት ነው። ወይኔ በቃ እንደዚህ ገፍተውኝ በድለውኝ ወይኔ እያልክ በቃ ማልቀስ ነው። ግን መከራህን እርሳውና ስታመልከው በመንፈስ ስትሆን ትሄዳለህ። ሻቦና ባሳኪያ ኤሎኬባስ ስኮንያ ሰሉቬና ሰፑኩሪያ ከሲከ ኑላ ቦይ። ያው በመንፈስ ስትሆን ትሾልካለህ። ችግሩ እያለ ትሾልካለህ። መከራው እያለ ትሾልካለህ። ጭንቀቱ እያለ ታመልጣለህ። ሄራሾ ሲኖ ከሉ። Do not focus on your problem. Focus on Christ. ይኸው ችግርን እርሳ። አንድ ጊዜ አገር ቤት ነው፣ ከዚህ ግን ነግራችሁ ይሆናል። አንዲት እህት ስለ ክርስቶስ ተሰዳ ከቤት ወጣች። ትልቅ ቤተሰብ ነው፣ ሀብት አላቸው እና ጴንጤ ሆነች እና choose አሏት። እኛን ከፈለግሽ ቤቱ ያንቺ ነው ኑሪ አሏት። አይ ደግሞ ያንቺ መጤ ኢየሱስ ካልሽ ውጪ አሏት፣ ውጪ አሏት። ኢየሱስ አለች። እዚህ ልብሷን በፌስታል ሰብስባ ወጣች። በጓሮ በር ወጥታ ሄደች እና አንድ ቀን አዲስ አበባ bus station አደረች። የባስ መጠበቂያ ላይ። ከዛ እንደምንም ብላ ወገኖች ምናምን ረዷት። መርካቶ ውስጥ ጫማ ቤት ስራ አገኘች። ስራ አገኘችና ማታ ትማራለች፣ ቀን ቀን ትሰራለች። እንደዚህ አድርጋ ስትኖር አንድ ቀን ከስራ ከትምህርት ስትመለስ ቤት ውስጥ ምን ነገር የለም። ምንም። ድስት ብትከፍት ባዶ፣ እንስራ ብትከፍት ባዶ፣ ሳህን ብትከፍት ባዶ። ምንም ዱቄት የለም፣ ዳቦ የለም፣ እንጀራ የለም፣ ቲማቲም የለም። ጌታ ሆይ አለች፣ ይህን መከራ ይህን ዋጋ የምከፍለው ለአንተ ክብር ነው አለች። እና በቃ ሻይ አፍልቼ እጠጣለሁ አለች። ሻይ አፍልቼ እጠጣለሁ ብላ ከባዶ ሆድ ከሚሆን ሻይ። ከዛ ሻይ ለማፍላት ቡታጋዝ check ስታደርግ ቡታጋዝም ጋዙ የለም፣ ባዶ ነው። ምን ነገር የለም። ኪሷ ባዶ ነው፣ ሁሉ ነገር ባዶ ነው። ከዚያ በኋላ ጌታ ሆይ አለች፣ በቃ ሙሴ ውሃን ወደ ደም ቀይሯል። ደግሞ ኢየሱስ ውሃን ወደ ወይን ቀይሯል። እኔ ይህን ውሃ ሞላለሁ፣ ጸልያለሁ፣ ውሃው ጋዝ ይሆናል፣ አፍልቼ እጠጣለሁ ብላ አመነች። በቃ ውሃን ደም ካደረገ፣ ውሃን ወይን ካደረገ ለምንድን ነው ውሃ ጋዝ የማይሆነው? Why not አለች። እና ቤት ውስጥ ውሃ አለ፣ ውሃ አለ። እና እንትኑ ከፈተችና ውሃ ሞላች፣ ሞላች እና ዘጋችው። ጸለየች። በጌታ በኢየሱስ ስም አንተ ውሃ ጋዝ ነህ። በኢየሱስ ክርስቶስ ስም፣ በኢየሱስ ስም አንተ ውሃ ጋዝ ነህ። ጋዝ ሁን፣ ጋዝ ሁን፣ ጋዝ ሁን። በኢየሱስ ስም አንተ ውሃ ጋዝ ሁን ብላ ጮኸች፣ ጸለየች። ከዚያ በኋላ ስትለኩስ፣ ከቤት ወስዳ ስትለኩስ ጠፋ። ለምን? ውሃ ነዋ። ውሃ ነው። እሱን ተወችውና ተወችው። ከዛ ጸሎቷን ቀየረች።
Worship ውስጥ ገባች። በቃ መዘመር ጀመረች፣ ማመስገን ጀመረች። በአምልኮ ሰረገላ ነፍሷ ሄደ። አንተ ከችግሯ በላይ፣ ከሁኔታው በላይ፣ ከእጦቱ በላይ፣ ከረሃቡ በላይ ሄደች። በአምልኮ ሰረገላ በመንፈስ ወደ ላይ ሄደች፣ ገባች፣ ገሰገሰች። ከዚያ በኋላ ረሳች። ረሳችና ከረጅም ጊዜ አምልኮ በኋላ ከዚያ ለኮሰችና ክብሪት ወስዳ ለኮሰች። ስትለኩስ መንደድ ጀመረ። ወጣ ጋዙ። ደነገጠች። ከፍታ ስታየው፣ እንትኗ አጥፍታ ስታየው መልኩ ሽታው ምንድን ነው? ጋዝ ሆኗል። ጋዝ ሆኗል። ስለዚህ ወንድሜ ችግርህን እርሳውና አምልከው። ኧረ አሜን።
አሜን።
ይኸው ከችግር ውጣ፣ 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 come out, come out, out, out። ከከበበህ ነገር ምንም ይሁን ምንም፣ ምንም ጉዳይ ይሁን ከዚያ ነገር ውስጥ ውጣና አምልከው። በመንፈስ ስትሆን ይላችሁ ዮሐንስ እዚያ ቦታ አይመችም። እዚያ ድንጋይ ውስጥ እግሮቹ በብረት ታስረው እዚያ መከራ ውስጥ እያለ በመንፈስ ሾልኮ ገባ፣ ወደ ሰማይ ገባ፣ ክብሩ ውስጥ ገባ፣ ህልውና ውስጥ ገባ። My God፣ ለዘላለም የሚያረካ ለ church የተረፈ ታላቅ ነገር ይዞ መጣ። አሜን ነው። ኧረ አሜን፣ ኧረ አሜን። ስለዚህ መንግሥተ ሰማያት የእግዚአብሔር ዙፋን ያለበት ነው። ዙፋኑ እዚያ አለ ወገኖቼ። ይኸውላችሁ ወገኖቼ፣ በመንግሥተ ሰማያት አብ እዛ ነው ያለው፣ ወልድ እዛ ነው ያለው፣ መላእክት እዚያ አሉ፣ ቅዱሳን እዚያ ናቸው። ስሞቻችን እዚያ ነው ያለው፣ ልባችንም እዚያ መሆን አለበት። ስሙ ወገኖቼ፣ በመንግሥተ ሰማያት አብ አለ፣ ወልድ አለ። መንፈስ ቅዱስ የት ነው ያለው? እንትን ላይ ነው ያለው። ለምን? ከእኛ ጋር ከ church ጋር እየሰራ ስላለ እሱም እኛ ስንወሰን ምን ይሆናል? አብረን ነው የምንሄደው። ስለዚህ አብ እዛ ነው፣ ወልድ እዛ ነው፣ ቅዱሳን መላእክት እዚያ አሉ። እነ አብርሃም እዛ ናቸው። የብሉይ ኪዳን አማኞች እዛ ናቸው። እነ አብርሃም፣ እነ ሙሴ፣ እነ ኢያሱ፣ እነ ኤልያስ፣ እነ ኤልሳዕ፣ እነ ዳዊት እዛ ናቸው። ደግሞ የአዲስ ኪዳን ቅዱሳንም እዛ ነው ያሉት። እነ ጳውሎስ፣ እነ ጴጥሮስ እዛ ናቸው ያሉት። ከዚያም ደግሞ ቀድሞውን በ church ዘመን ውስጥ የነበሩ ያሉ ቅዱሳን፣ ለምሳሌ ቅርብ ጊዜ በጣም ዝናቸውን የምንሰማላቸው ጋሽቤ ነው አይደል? ወንጌላዊ ሽመልስ የሚባሉ አባት መጽሐፍ ቅዱስ ስንት ጊዜ ነው ያነበቡት? 7 ጊዜ ያጠኑት። አንድ ኢትዮጵያ ድሬዳዋ ውስጥ Bible ን ሰባት ሰባት ጊዜ ያጠኑ፣ በዘመናቸው ሁሉ ጌታን አገልግለው አሁን ሄደዋል። እዚያ ያሉ፣ እዚያ ያሉ። ወገኖቼ ልባችን ላይ ያለውን ያስብ። አሜን ነው ወይ? ጌታ ይመስገን። ክብር ለጌታ ይሁን።
አሜን።
Okay፣ ወደ ምዕራፍ 7 ልውሰዳችሁ። ምዕራፍ 7። ምዕራፍ 7 ልውሰዳችሁ። ራእይ 7 ቁጥር 9 ላይ ከዚህ በኋላ አየሁ፣ እነሆም አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከቋንቋም ከነገድ ከወገን ከቋንቋም ሁሉ እጅግ ብዙ ሰዎች ነጭ ልብስም ለብሰው የዘንባባም ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅም ድምፅ እየጮኹ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱ እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ ይላል። ቁጥር 13 ላይ። ከሽማግሌዎችም አንዱ ተመልሶ እነዚህ ነጭ ልብስ የለበሱት እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና፣ ወደ ሕይወትም ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያደርጋል፣ ያብሳል። ጌታ ይመስገን። ይሄ የት ነው? የት ነው ይሄ? በመንግስተ ሰማያት። እስኪ መንግስተ ሰማይ በሉ። እስኪ ከፍ አድርጋችሁ፣ እስኪ ከፍ አድርጋችሁ። መንግስተ ሰማይ። Wow! ሃሌሉያ!
አሜን።
ሃሌሉያ!
አሜን።
መንግስተ ሰማይ ወገኖቼ፣ መንግስተ ሰማይ። ዮሐንስ ሲመለከት ከነገድ፣ ከቋንቋ፣ ከወገን የተከማቹ፣ ከቻይና፣ ከጃፓን፣ ከኤርትራ፣ ከኢትዮጵያ፣ ከአሜሪካ፣ ከፈረንሳይ፣ ከናይጄሪያ የተሰባሰቡ፣ ነጭ ልብስ የለበሱ፣ የዘንባባ ዝንጣፊ በእጆቻቸው የያዙ ብዙ ሰዎችን ተመለከተ። Pastor Jason, we are in Revelation 7. We are looking about heaven. እነዚህ እነማን ናቸው? ከታላቁ መከራ የመጡ ናቸው። ከየት? ከምድር። በምድር ላይ ካለው መከራ ሾልከው የመጡ ናቸው። Who are these? These are the people who came from the great tribulation. They came from the earth. ከታላቅ መከራ ውስጥ የመጡ ናቸው። ፈተናን አሸንፈው፣ ችግርን አሸንፈው የመጡ ናቸው። ነጭ ልብስ ለብሰዋል። They had white gown, white clothes. Why? White shows perfection, holiness, purity. ነጭ ልብስ ለብሰው በቅድስና ተሞልተው፣ በጽድቅ ተሞልተው ፊቱ ቆመዋል። Wow! ከእንግዲህ ወዲህ አይራቡም። No more hunger, no more trouble. ከእንግዲህም ወዲህ አይጠሙም። ትኩሳት ምናምን አያገኛቸውም። በጉ እረኛቸው ይሆናል። ከዓይናቸው እንባ ምን ያደርጋል? ያብሳል። He will wipe out their tears from their eyes, from their face. ጌታ ይመስገን። የት ነው ይሄ? መንግስተ ሰማይ። መንግስተ ሰማይ። Oh my God. Heaven, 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 heaven. Are you heaven bound? Is heaven your focal point? Is heaven your focus in your life? Heaven. በዚያ ረሃብ የለም፣ ችግር የለም፣ ጭንቀት የለም፣ መከራ የለም፣ እጦት የለም፣ የለም፣ የለም። መንግስተ ሰማይ፣ መንግስተ I want you to print heaven in your mind, in your heart. I want you to have heavenly minded, to be heavenly minded. ጌታ ይመስገን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ቅዱሳን ወገኖቼ፣ ሰማይ፣ መንግስተ ሰማይ የህይወታችሁ፣ የቋንቋችሁ፣ የሩጫችሁ ዓላማ እንዲሆን ፈልጋለሁ። I want you to make heaven your main goal, your main goal, your main goal. I'll say this and finish and go to pray. If you see a soccer player, a soccer player, እግር ኳስ ተጫዋች ሾልኮ ተጫውቶ ምን ብሎ ምን ብሎ ምንድን ነው ዓላማው? ምንድን ነው ዋና ግቡ? ጎል አይደለም? For soccer player, the main purpose of his action, his running is what? To make a score, to make a score, to have a goal. ወገኖቼ፣ መንግስተ ሰማያት ጎላችሁ ይሁን። ጎላችሁ መንግስተ ሰማያት ይሁን። አሜን ነው ወይ? ጌታ ይመስገን። የቀረውን ክፍል we'll see coming Sunday. ቆመን እንጸልያለን። ሃሌሉያ። ሽፕራላባዳባስ ሄክላቮና ማሻክሪላቦስ ሄፕሬላቦዳባስ ክላቬኒያ ማሻክሮላቦይ። ሃሌሉያ። Is heaven number one in your list? Where is heaven in your day-to-day list? ሻፕሬላ ቦናማስ ኤክሎ ቫዴያ ሻካላ ቦራማ ካሲያ ሳኮላ ባናማሽ የግላ ቬሪያ ባሳንትራላቦስ ሌፕሬ ባዶላባይ ሼኬራ ላቦስ። Jesus, oh Jesus, hallelujah. Heaven, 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 heaven. The kingdom of God, heavenly city, Jerusalem, Jerusalem, the new Jerusalem. ሼፕሮ ላቮዳባስ። አቤቱ ጸልያለሁ። አባት ሆይ፣ Father, I pray that our mind, our heart, our passion, Father God, be captured, be captured by the view of heaven, by the glory of heaven, because that's our destiny. ጌታ ሆይ ጸልያለሁ፣ ወደ ዛኛው ክብር ጌታ ሆይ ሳበን። አቤቱ ጸልያለሁኝ፣ አባት ሆይ፣ በዘመናችን ሁሉ፣ በሕይወታችን ሁሉ፣ በሩጫችን ሁሉ ጌታ ሆይ፣ መንግስትህ አባት ሆይ አንደኛ እንድትሆን ጸልያለሁ። እንወድሃለን፣ እንባርክሃለን። ሼቦራ ማስ ጸልዩ። Let's pray just maybe 2 more minutes, 2 more minutes. ሻቦራ ማክላቦራ ማስ። I want you to refocus your sight, your vision, your vision. Focus, refocus your vision. Maybe you may have to zoom your vision. ሼሎቫና ማሳክላላቦይ ሼዲያ ሳኮላ ቬናማስ። Heaven, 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 heaven. ወገኖቼ፣ መንግስተ ሰማያት፣ መንግስተ ሰማይ፣ መንግስተ ሰማይ። Heaven, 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 heaven. ኤራላቦሽ። Right now, focus, focus, focus on heaven right now, right now, right now. ሼዳ ቦራ ማክላቤያ ኤክላቦሪያ ባሻክሬላቦስ ኢላባና ማሳክሬላቦስ ሌዲያ ቦራ ባካባሻ ክሌቤና ሳላ ቦራ ማክላዳቦስ ኢላ ሾዲያ ሳኮላ። Heaven, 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 heaven. መንግስተ ሰማያት፣ መንግስተ ሰማያት፣ መንግስተ ሰማያት። Father God, I pray in Jesus' mighty name. In Jesus' mighty name. In Jesus' mighty name. የራላቦሽ ማክራላቦያ። Abraham was visioning heaven while he was living in a tent. ሼሮባና ሞሳ ክላቦዳባስ ኤክሮባኖ ማሻ ኮላባያ። አብርሃም ድንኳን ውስጥ እየኖረ ያቺ ከተማ ይናፍቅ ነበር። ኤ ሻሎባናማስ ኤ ክሊያዶባናማስ ኤ ክሮቫናማሽ። Heaven. Focus on heaven, brothers and sisters. በሰማያት አትኩሩ። አትኩሮታችሁ ሰማይ ይሁን፣ ምድር አይደለም። Not earth, heaven. Don't be tangled with earthly things. ወገኖቼ፣ በሰማያዊ ነገር ተሞሉ። ሼቦሪያ ማሳ ክላቮና አክላ ቬዳ ባሳ ካባዳቦሻ ክሌላቦስ። ሃሌሉያ። Oh, hallelujah, hallelujah. Father God, I pray right now, right now, change our visions. Oh, change our sight, the way we look things. Father God, change our sight, change our vision. Oh, ሻቦራ ማክላቦና። አቤቱ ጸልያለሁ አባት ሆይ፣ ይሄ ራቦና ማሽ፣ touch our eyes, touch our eyes. ይሄ ራቦና so that we can see heaven clearly. We can see heaven clearly. ኤ ራቦሽ ማክላ ቬኒያ ማሳኮ ራቦይ። ተመስገን። ክብር ላንተ ይሁን። We give you praise. We give you glory. Thank you for preparing heaven for us, Jesus. Oh, Jesus, thank you for preparing heaven for us. In the Father's house, there are many mansions, there are many cities, there are many houses. Hallelujah. Oh, hallelujah. Thank you, Jesus. I know right now, right now in heaven, you are building houses for us. You are building mansions for us. You are making, you are creating, you are building amazing mansions for each one of us. Thank you, Jesus. ክብር ላንተ ይሁን።
አሜን።
ተመስገን።
አሜን።
ከፍ በል።
አሜን።
Give you praise. Hallelujah. በጌታ በኢየሱስ ስም።